በአማራ ክልል የሚገኙ የሲቪክ ማህበራት በምዕራብ ወለጋ ግምቢ ወረዳ በንጹሐን ላይ የደረሰውን ጥቃት አወገዙ። ሌሎች የሲቪክ ማህበራትም ከተቋቋሙበት ዓላማ አንጻር ጥቃት ለደረሰባቸው ንጹሐን ዜጎች ድምፅ እንዲሆንም ጥሪ አቅርበዋል። ጻድቁ አላምረው።
በአማራ ክልል የሚገኙ የሲቪክ ማህበራት ከሰሞኑ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በንጹሐን ላይ የደረሰውን ማንነት ላይ ያነጣጠረ ጥቃት አውግዘዋል። የአማራ ክልል ሴቶች ፌዴሬሽን፣ የአማራ ወጣቶች ማህበር፣ የአማራ ሴቶች ማህበርና የአማራ ክልል መምህራን ማህበር የስራ ኃላፊዎች በጋራ በሰጡት መግለጫ በኦሮሚያ ክልል በተደጋጋሚ እየተከሰተ ያለው የሸኔ ጥቃት ትኩረት ተነፍጎታል ብለዋል።
እንደ ሲቪክ ማህበር እንደ አደረጃጀት ስሜታችን ለመግለጽና በእኛ ትይዩ በኢትዮጵያ ደረጃ በሀገር ደረጃ የተፈጠሩ አደረጃጀቶችም እንደ ህዝብም አንድ ሁነን ምንም ሳያውቁ ማንነታቸውን ፈልገው ሳይወለዱ ህጻናት ላይ እየደረሰ ያለውን አሰቃቂ ግድያ መቃወምና ማስቆም የኢትዮጵያ ህዝብ አንድ ሆኖ ማስቆም ስላለበት እኛ በጋራ ተገናኝተን ጥሪያችን ማስተላለፍ አለብን በሚል የተገናኘ ነው።
በየአካባቢው በተለያየ መንገድ በዜጎች ላይ እጅግ ሰቅጣጭ የሆነ፣ ዘግናኝ የሆነ፣ በሀገራችን ታሪክ ታይቶ የማይታወቅና ኢትዮጵያውያን ከዚህ በፊት ባህላቸው ባልሆነ መንገድ እጅግ በሚያስከፋ ሁኔታ እየተፈጸሙ ያሉ ችግሮችን እያየን ነው ያለነው። በዚህ ጥቂት ዓመታት ያየናቸው ችግሮች እጅግ ሰፊ ናቸውና እነዚህ ላለፉት ዓመታት የተፈጠሩ ችግሮችን ካለማስቆማችን የተነሳ፣ መንግስት ኃላፊነቱን በአግባቡ ካለመወጣት የተነሳ አሁን እንዳየነው እየሆንን እየመጣን ያለንበት ሁኔታ ነው ያለው።
ድርጊቱን በአማራ ሕዝብ ስም የተቋቋምነው የብዙሃን ማህበራት ዘርን መሰረት ያደረገው ጭፍጨፋ ለማውገዝ ነው የተገናኘ ነው።
በአሸባሪነት የተፈረጀው የኦነግ ሸኔ ቡድን በንጹሐን ኢትዮጵያውያን ላይ ያደረሰውን ግፍ በተመለከተ የኢትዮጵያ ሕዝብና መንግስት መፍትሄ እንዲያስቀምጡ እንደ ማህበር ያለንን አቋም ለመግለጽ ነው የተገናኘ ነው።
መንግስት የሽብር ቡድኑን ጥቃት መግታት ተቀዳሚ ተግባር መሆን እንዳለበት ያሳሰቡት የሲቪክ ማህበራት የስራ ኃላፊዎች የህግ የበላይነትን በማረጋገጥ የንጹሐንን እንባ ማበስ ይገባል ሲሉ ተናግረዋል።
እየተፈጠረ ያለው ችግር በአስቸኳይ ችግሩ መቆም አለበት። ባለበት ሁኔታ ይህ ችግር ወደ ሌሎች አካባቢዎች እንዳይሰፋ የመጀመሪያው ችግሩን ማስቆም መቻል አለበት። ሁለተኛው ችግር እየፈጠሩ ያሉ ግለሰቦች በሕግ አግባብ ተይዘው ተገቢውን የሆነ እርምጃ እና ተጠያቂነት ሊወሰድባቸው ይገባል የሚል እምነት አለን። በሶስተኛ ደረጃ በየአካባቢው ከጉዳት የተረፉ ዜጎቻችንም እንኳን ከሞት የተረፉትም በተፈናቀሉበት አካባቢ ሰላማዊ በሆነ መንገድ ወጥተው የሚገቡበት ምቹ ሁኔታ ሊፈጠርላቸው ይገባልና ለዚህ ደግሞ መንግስት ትልቅ ኃላፊነት አለበት።
እነዚህ አጥፊዎች እንደኛ ኢትዮጵያውያን ናቸው። የእኛን ቋንቋ የሚናገሩ፣ የእኛን ሃይማኖት የሚከተሉ፣ እኛን የሚመስሉ፣ ከኛ የወጡ ናቸው። በውስጣችን ሸሽገን የያዝን ማህበረሰቦች አጥፊዎችን አሳልፈን በመስጠት በከንቱ ፈሶ እንዳይቀር የዜጎቻችንን ደም ልንበቀል እንደሚገባ መልእክት ማስተላለፍ እፈልጋለሁ።
በሌሎች ክልሎችም ሆነ በሀገር አቀፍ ደረጃ የተቋቋሙ የሲቪክ ማህበራትና ሌሎች ድርጅቶች በማንነታቸው ተለይተው ለሚሳደዱና ለሚገደሉ ንጹሐን ድምፅ እንዲሆኑም የአማራ ክልል ሲቪክ ማህበራት ጥሪ አቅርበዋል።
ሰብአዊ መብት ተሟጋች ድርጅቶች፣ የሲቪክ ማህበራት እና የግብረ ሰናይ ድርጅቶች ከተቋቋሙበት ዓላማ አንጻር ድርጊቱን በማውገዝ ከህዝብ ጎን መቆም ይጠበቅባቸዋል። በዜጎች ላይ እየተፈጸመ ያለው የሰብአዊ ድርጊት መረጃ በማደራጀት የተሰነዱ ሰነዶችን በመያዝ መንግስትን መሞገትና መንግስት ላይ ጫና በመፍጠር መንግስት የዜጎችን ደህንነት ከማስጠበቅ አንጻር ሚናውን መወጣት እንዲችሉ ሙያዊ እና technical የሆነ ድጋፎችን ማድረግ ይገባቸዋል።
ለእነዚህ ንጹሐን ድምፅ እንድንሆናቸው የኢትዮጵያ ሕዝብ በአንድነት እነዚህ ንጹሐንን መሰረት አድርጎ ድምፁን አሰምቶ ይህን ችግር የሚፈጥረው ቡድን የማስተካከያ እርምጃ ተወስዶበት ከዚህ በኋላ በሰላምና በደህንነት እንዲኖሩ ለማስቻል ድምፃችንን ለማሰማት ነው የተገናኘ ነውና በየክልሉ ያሉ አቻ ማህበሮቻችንና የፌዴራል ተቋማት ከጎናችን ጥሪያችንን ሰምተው እንዲሰለፉና የደረሰውን ሰቆቃ በጋራ አውግዘን መንግስት አስቸኳይ እልባት እንዲሰጥ ለማድረግ ነው።